አንዴ ከዳንክ በኋላ የፈለገ ነገር ብትሰራ መንግስተ ሰማይ ነው የምትገባው ካልክ በየትኛው ጠረንህ ነው የምትገባው?
እግዚአብሔር የዘላለምን ሕይወት ሰጠን። ይህም ሕይወት ያለው በልጁ ነው። እግዚአብሔር የሰጠን ሕይወት ያለው በልጁ በጌታ በኢየሱስ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም።
የድነት ትምህርት ብዙ ጊዜ ይወራል። ድነናል፣ እየዳንን ነው፣ እንድናለን የሚል ትምህርት ብዙ ጊዜ ይወራል። አዎ ድነናል። አሁን ምንም ነገር ቢመጣ ወደ ጌታ ነው የምንሄደው። እየዳንን ነው የሚለው አልዳንም ማለት አይደለም ትርጉሙ። የአእምሮ መታደስ already ዓለም ላይ ስለሆነ የኖርነው በጣም ብዙ ነገር አእምሯችን ላይ ስላለ የ mind renewal፣ የአእምሮ መታደስ በእግዚአብሔር ቃል የነፍስ part ብለን የምንጠራው mind ማለት ነው። እውቀት፣ ስሜት፣ ፈቃዳችን በእግዚአብሔር ቃል እየታደሰ፣ ይሄ እኮ የሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 እኮ ሐሳብ በተገለጠ ፊት የእርሱን ክብር ፊት ለፊት እያየን ከክብር ወደ ክብር እንለወጣለን ማለት ቀጥተኛ ትርጉሙ የ character ለውጥ ነው። ስለ ባህሪ ነው የሚያወራው ክፍሉ እንጂ ዛሬ እግርህ ያበራል፣ ነገ እጅን ተደግሞ ከዛ ፊት ያበራል፣ ወደ የሆነ ወደ መልአክነት ከክብር ወደ ክብር የሚለው character ነው። ኢየሱስን ወደ መምሰል ማለት ነው። ስለ character የተጻፈ ክፍል ነው። ስለ ባህሪያት የተጻፈ ክፍል ነው። It's a process sanctification፣ ቅድስና፣ ከእግዚአብሔር ጋር ያለን ህብረት፣ እንደ እግዚአብሔር ቃል መመላለስ፣ በእግዚአብሔር ቃል መሞላት፣ በእግዚአብሔር ቃል መታደስ፣ አሮጌውን ሰዋችንን በእግዚአብሔር ቃል እየገደልን አዲሱን ሰው ማድረግ እረፍት ነው። እሱ የሚያሰቃይ በሰውነት ውስጥ የተቀመጠ ነገር ካለ በእግዚአብሔር ቃል ትገድለዋለህ፣ በሱ በኩል ታርፋለህ። እረፍትን experience እያደረከው ትኖራለህ። ከእግዚአብሔር ጋር ሰላም ትሆናለህ።
ህብረት አለን ብንል ግን በምን ብንመላለስ ማንን ነው የምናታልለው? ራሳችንን እናታልላለን። እንዳውም እንዲህ አይነት ተግባር ያለው ማንን አያውቀውም ይላል። እግዚአብሔርን ራሱ አያውቀውም።
Once saved always saved የሚባል ትምህርት የለም። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ይላል። ምን ማለት ነው? አንድ ሰው እውነትን ከተቀበለ በኋላ፣ የእውነትን እውቀትም ካገኘ በኋላ፣ መዳንን ከተቀበለ በኋላ፣ እውነት ከገባው በኋላ፣ በዛ መንገድ ውስጥ መሄድ ከጀመረ በኋላ፣ በኋላ ግን ዘንበል ብሎ በኃጢአት ዓለም ውስጥ ልክ ወደ ትፋቱ ይመለሳል እንደሚል ሁለተኛ ጴጥሮስ ምዕራፍ 2 ላይ ውሻ ወደ ትፋቱ እንደሚመለስ፣ አሳማም ታጥቦ ወደዛው ጭቃው እንደሚመለስ እንደዚሁ ሆነባቸው እንደሚል፣ አንድ ሰው ከታጠበ በኋላ ተመልሶ ጭቃ ውስጥ የመንከባለልና እዛ ውስጥ የመግባት chance እድል አለው። እግዚአብሔር አይደለም ይሄን የሚያደርገው፣ ሰውየው ነው እንደዚህ የሚሆነው ነው። ልክ እዛው ምዕራፍ 2 ላይ የጴጥሮስ መልእክት፣ ሁለተኛ ጴጥሮስ መልእክት ላይ እንደሚናገር የተቤዣቸውን ጌታ ክደው ይላል። ስለዚህ የተቤዣቸው እኮ ነው፣ ነፃ ያወጣቸው የተቤዣቸውን ጌታ ክደው የሐሰት አስተማሪዎች ሆነው ተገኝተዋል። ምን አለ እንደዛ መሆን ይቻላል። የማይቻል ነገር አይደለም። ዕብራውያን ምዕራፍ 10 ላይ ቁጥር 29 ላይ ስታዩ እኮ የተቀደሰበትን የኪዳኑን ደም እንደ እርኩስ ነገር የቆጠረ ነው የሚለው። ምን ያለበትን? የተቀደሰበትን። ሰው የተቀደሰበትን፣ የታጠበበትን፣ የነጻበትን የኪዳኑን ደም እንደ እርኩስ ነገር የመቁጠር capability ያለው እንደዛ አይነት ማንነት ውስጡ አለ። ስለዚህ ተጠንቀቁ። ለምንድነው የምትጠነቀቁት? አንድ ቀን ምናልባት ክፉ ዘር አድጎ፣ ክፉ ስር በውስጣችሁ አድጎ ይሄንን የተሰጣችሁን ድነት፣ ይሄንን የተቀደሳችሁበትን ደም፣ ይሄንን የእውነት ዕውቀት የተቀበላችሁትን ክዳችሁ በኃጢአት ዓለም በዓለም ውስጥ እንዳትዳክሩ፣ ስትዳከሩ እንዳትገኙ ተጠንቀቁ ነው የዕብራውያን መልእክት። ምዕራፍ 10 ቁጥር 38 እስከ 39 ላይ እኮ ስታነቡ እኮ ጻድቅ በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ምን ማለት ነው? ጻድቅ ወደኋላ ቢያፈገፍግ? ጻድቅ በእምነት ይኖራል፣ ወደኋላ ግን ሊያፈገፍግ ይችላል። አይ ጸድቋል አንዴ ጻድቅ ነው፣ ወደኋላ አያፈገፍግም፣ ወደኋላ ሊያፈገፍግ አይችልም የሚል ቴዎሎጂ መገንባት አትችሉም። ከክፍሉ መረዳት የምትችሉት ወደ ጥፋት ከሚያፈገፍጉ አይደለንም ካለ ማፈግፈግ አለ ማለት ነው። ከድነት መንገድ ፊቱን ሲያዞር ማለት ነው። እኛ እንደዛ አይደለንም ይላል። አዎ እንደዛ ግን መሆን አይቻልም አይልም። እንደዛ የመሆን probability፣ እንደዛ የመሆን tendency አለ። ወደኋላ ማፈግፈግ ስላለ እኮ ነው ወደኋላ አታፈግፍጉ የተባለው ራሱ። ወደኋላ ማፈግፈግ ባይኖር ወደኋላ አታፈግፍጉ ተብሎ አይጻፍልንም ነበር። ስለዚህ ጻድቅ ወደኋላ ሊያፈገፍግ ይችላል። ሰው ሊወድቅ የሚችል፣ ሰው fall away ሊያደርግ የሚችል፣ ሰው ሊክድ የሚችል፣ ሰው ፈቀቅ ሊል የሚችል፣ ሰው የተቀደሰበትን ደም እንኳን ሊያቅፋፋ የሚችል፣ ሰው የተቀበለውን የእውነትን ዕውቀት ሊተው፣ ሊሽር፣ ሊክድ የሚችል አይነት ማንነት ያለው ፍጥረት ነው።
አብ እግዚአብሔር ነው። ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። በመካከላቸው ደረጃና ልዩነት የለም። እነዚህ በቁጥር ሶስት ቢሆኑ በባህሪያቸው፣ በማንነታቸው፣ በመለኮትነታቸው፣ በስልጣናቸው፣ በደረጃቸው፣ በክብራቸውና በስብዕናታቸው ፍጹም የማይበላለጡ የማይለያዩ አንድ አምላክ ናቸው እንላለን። በጌታ በአገልግሎት ሶስት ስም አላቸው። በማንነት በመለኮት፣ በስልጣን፣ በባህሪ ግን አንድ ናቸው። ስለሆነም ስንጸልይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድ አምላክ ስም እንጸልያለን። በምንም አይነት መልክ በሁሉም እኩል የማይለያዩ፣ የማይበላለጡ፣ አብ እንደ አብ፣ ወልድ እንደ ወልድ፣ መንፈስ ቅዱስ እንደ መንፈስ ቅዱስ፣ ሦስቱም እንደ አንድ አካል ይገለጣሉ፣ ይታወቃሉ፣ ይጠራሉ፣ ይመለካሉ። መጽሐፍ ቅዱስ እግዚአብሔር አንድ አምላክ ብቻ እንደሆነ በተለያዩ ቦታዎች ላይ ይገልጣል። ለምሳሌ በዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። እግዚአብሔር አብ አባት ነው። እግዚአብሔር ወልድ በመንፈስ ቅዱስ የተጸነሰ ከቅድስት ድንግል ማርያም የተወለደ የእግዚአብሔር ልጅ ነው። እግዚአብሔር መንፈስ ቅዱስ ከሥላሴ አካል አንዱ ሆኖ የእግዚአብሔርን ሐሳብ የሚያስፈጽም እግዚአብሔር ነው። ቃል ሥጋ ሆነ ስንል ቃል ሥጋ ሆኖ እንዲወለድ ያደረገው ጌታ መንፈስ ቅዱስ ነው። በእርሱ በኩል ጌታ ኢየሱስ ክርስቶስ በሰው አምሳል የተገለጠ እግዚአብሔር ነው ማለት ነው። እዚህ ላይ ልብ ማድረግ ያለብን የሥላሴ አካል የሆነው ጌታ ኢየሱስ ክርስቶስ ሥጋ ለብሶ ወደ ምድር ቢመጣ መለኮትነቱን እግዚአብሔርነቱን ተወ ማለት አይደለም፣ ፍጹም አይደለም። የጌታ የኢየሱስ ክርስቶስ የእግዚአብሔርነቱ ባህሪ እንደ እግዚአብሔር አብ እንደ እግዚአብሔር መንፈስ ቅዱስ ዘለዓለማዊ ነው። ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ሥጋ ቢለብስም ለዘላለም ዘለዓለም እግዚአብሔር ያልሆነበት ቅጽበት ወይም ሁኔታ አልነበረም። ሁል ጊዜ እግዚአብሔር ነበር። ለዘላለም እግዚአብሔር ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል። ማለትም ጌታ ኢየሱስ እንደ አብ እግዚአብሔር ነው ማለት ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ እኔን ያየ አብን አይተዋል ይላል። እዚህም ላይ አብና ወልድ አንድ መሆናቸውን ያመለክታል። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ክርስቶስ ኢየሱስ ማን እንደሆነ ማወቅ የዘላለም ሕይወት የሚገኝበት እውቀት መሆኑን፣ እግዚአብሔር መሆኑን ያመለክታል። ውድ ወገኖቼ፣ እዚህ ላይ መረዳት ያለብን መጻሕፍትን በማጥናት ብቻ የጌታ ኢየሱስን ማንነት ልናውቅ እንደማንችል ነው። ጌታ ኢየሱስ ሥጋ ለብሶ ወደ ምድር ቢመጣም ፍጹም እግዚአብሔር ነው። እግዚአብሔር ደግሞ በጥናት አይደረስበትም። የጌታ ኢየሱስ ክርስቶስ ማንነት በእውነት ማወቅ የሚቻለው ስለ እርሱ የተነገሩ ትንቢቶች አንድ በአንድ ስለተፈጸሙም ብቻ አይደለም። እውነተኛ የጌታ ኢየሱስ ማንነት እውቀት የመገለጥ እውቀት ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንዲህ ይላል፣ ሁሉ ነገር ከአባቴ ተሰጥቶኛል። ከአብ ሌላ ወልድን የሚያውቅ የለም። ከወልድና ወልድ ራሱ ፈቅዶ ከሚገልጥላቸው ሌላ አብን የሚያውቅ የለም ይላል። የእግዚአብሔር አብ፣ የእግዚአብሔር ወልድና የእግዚአብሔር መንፈስ ቅዱስ ማንነት መንፈስ ቅዱስ ካልገለጸልን በስተቀር ማንም በምርመራ ሊደርስበት አይችልም። ክርስትና የዘላለም ፈጣሪ የሆነ እግዚአብሔር የተገለጠበት ሃይማኖት ነው። የእግዚአብሔር ልጅ የናዝሬቱ ኢየሱስ የተገለጠበት ሃይማኖት ነው። በውስጡም የዘላለም መልእክት፣ የዘላለም ዜና፣ የዘላለም መገለጥ አለ። ውድ ወገኖቼ፣ በምድር ላይ ጌታ ኢየሱስን እንደ ሰው እንጂ እንደ እግዚአብሔርነቱ በዘመኑ ማየት ያልቻሉት፣ አሁንም ቢሆን በዚህ ዘመን ማየት የማይችሉት ጌታ ኢየሱስ ክርስቶስን በመንፈስና በእምነት ብቻ ካልሆነ በስተቀር ማወቅ ስለማይቻል፣ እምነት የእግዚአብሔርን ቃል ከመስማት ነው። የሰማነውን ቃል ደግሞ መንፈስ ቅዱስ ሲገልጽልን የተሸፈነው ወይም የተደበቀው የእግዚአብሔር እውነት ግልጽ ይሆንልናል። ስለሆነም እግዚአብሔር የማወቅ እውቀት የመገለጥ እውቀት ነው።
በእግዚአብሔር ማመን የመገለጥ እምነት ነው። የእግዚአብሔር ቃል የመገለጥ ቃል ነው። ያለበለዚያ ፊደል ብቻ ሆኖ ሌሎች እንደሚያነቡት ሆኖ ይቀራል ማለት ነው። ውድ በጌታ ስም ክርስቲያኖች ተብለን ለምንጠራ ሁሉ የማስተላልፈው መልእክት አለ። የጥላቻንና የዘረኝነትን መርዝ ውጠን የክርስቶስ ተከታይ ነኝ ማለት በጌታ ስም መዋሸትና መቀለድ ነውና በእውነት ንስሐ እንግባና እንመለስ፣ እንፈወስ፣ ነጻም እንውጣ። መንገዳችን በእውነት እግዚአብሔር የሚከበርበት መንገድ፣ ሕይወታችን የክርስቶስ ኢየሱስ ፍቅር የማይገለጥበት ሕይወት ከሆነ እኔና እናንተ የስም ክርስቲያኖች እንጂ ክርስቲያኖች አይደለንም። በእውነተኛ ክርስቲያን ላይ ፍቅር ይገለጣል፣ ምሕረት ይገለጣል፣ ይቅርታ ይገለጣል። የሚጠላው ሰው የለውም፣ የሚንቀው ሰው የለውም፣ ዘር የለውም፣ ብሔር የለውም። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ለሰው ዘር ኃጢአት ሁሉ የምሕረት ስጦታ፣ የእርቅ ስጦታና የፍቅር ስጦታ ነው። ወገኖቼ፣ አንዳንዶች እግዚአብሔር አይወልድም አይዋለድምና ልጅ የለውም ይላሉ። ያ ግን እንደ እግዚአብሔር ቃል ውሸትና ለዘላለም የሚያስቀጣ ኃጢአት እንደሆነ አይረዱትም። በመጀመሪያ ጌታ ኢየሱስ ክርስቶስ ከድንግል ቢወለድም እርሱ ራሱ ፍጹም አምላክ፣ ፍጹም አዳኝ፣ ፍጹም እግዚአብሔር እንደሆነ በመጽሐፍ ቅዱስ ውስጥ ከ53 ጊዜ በላይ ተጠቅሷል። ከ53 ጊዜ በላይ ተጠቅሷል። እንዲሁም በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከ45 ጊዜ በላይ ተጠቅሷል። ይህ ሁሉ ጥቅስ ያስፈለገው በአንዱ ካልገባን በሌላው እንዲገባን ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ጌታ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው ይላል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 5 ላይ ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ በመገረም ይጠይቃል። እንዲሁም ጌታ ኢየሱስ ክርስቶስ በሥጋ ወደ ዓለም አልመጣም፣ በመስቀል ላይም አልተሰቀለም የሚሉ ትምህርቶች ከሐዋርያት ዘመን ጀምሮ ነበሩ፣ ዛሬም አሉ። እኛ ግን ልብ እናድርግ። ጌታ ኢየሱስ ክርስቶስ በሥጋ ካልመጣ፣ በመስቀል ላይ ካልተሰቀለ፣ ደሙን ለዓለም ኃጢአት ካላፈሰሰ፣ የኃጢአትን ስርየት ካላስገኘ ሁሉ ነገር ከንቱ ነው። ሰማያት ከንቱ ናቸው። Universe ከንቱ ነው። ሰው ከንቱ ነው። የክርስቶስ ኢየሱስ ደም ከከንቱነት አወጣን፣ አዳነን። ሁሉ ከንቱ ነው። ደም ካልፈሰሰ ስርየት የለምና። እነዚህ በሙሉ ትርጉምን የሚያገኙት በመስቀሉ ደም ነው። ሕይወት ትርጉም የሚያገኘው፣ ዘመን ትርጉም የሚያገኘው፣ ተስፋ የሚያገኘው በመስቀሉ ደም ነው። የጌታ የኢየሱስ ክርስቶስ ደም ከእግዚአብሔር ጋር ያስታረቀ ትልቅ ስጦታ ነው። እንዴት ይናቃል? እንዴት ይናቃል? የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ብሎ የእግዚአብሔር ቃል ይናገራል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 10 እስከ 12 ላይ እንዲህ የሚል የእግዚአብሔር ቃል አለ። በእግዚአብሔር ልጅ የሚያምን ሁሉ በልቡ ምስክርነት አለ። ማንም እግዚአብሔርን የማያምን ሁሉ እግዚአብሔር ስለ ልጁ የሰጠው ምስክርነት ስላላመነ ሐሰተኛ አድርጎታል። ልብ አድርጉ። ምስክርነቱም ይህ ነው፣ እግዚአብሔር የዘላለምን ሕይወት ሰጠን። ይህም ሕይወት ያለው በልጁ ነው። እግዚአብሔር የሰጠን ሕይወት ያለው በልጁ በጌታ በኢየሱስ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ይህ ወቅት ለሰው ልጆች መዳን ስለተከፈለልን መስዋዕት የምናስብበትና እግዚአብሔርን ከልብ የምናመሰግንበት ጊዜ ነው። ሁለተኛው የክርስቶስ ዳግም ምጽአትና መመለስ ይሆናል። በዳግም ምጽአቱ ጌታ ኢየሱስ ክርስቶስ ሁሉን ፍጹም ያደርጋል። ጌታ ኢየሱስ በዳግም ምጽአት የሰማይ ሰራዊትን ከጎኑ አሰልፎ ይመጣል። በእግዚአብሔር ቃል ውስጥ ስለ ዳግም ምጽአቱ የሚገልጽ በብዙ ስፍራዎች እንመለከታለን። ለምሳሌ ያህል በዘካርያስ ትንቢት ምዕራፍ 12 ቁጥር 10 ላይና በራእይ ምዕራፍ 1 ቁጥር 7 ላይ መመልከት እንችላለን። ለዳግመኛ ምጽአት የዝግጅት፣ የናፍቆት፣ የመጠማት፣ የጉጉት ክብረ በዓል ነው። ጌታ ኢየሱስ ክርስቶስ ከዚህ በፊት በመጣ ጊዜ በመለኮታዊ ዝምታና ጸጥታ ነበር። ያወቁትም ማርያምና ዮሴፍ፣ የቤተልሔም እረኞች፣ የምስራቅ ጠቢባን፣ ሽማግሌው ስምዖን፣ ነቢይቷ ሐና የመሳሰሉ ነበሩ። አሁን ግን ጌታ ዳግም ሲመጣ በድብቅ ሳይሆን በግልጽ ዓለም ሁሉ እያየው ነው የሚመጣው። የምድር ነገሥታት፣ የምድር ክቡራን፣ ሰብአዊ ፍጥረት ሁሉ በዓይናቸው ያዩታል፣ ይንበረከኩለታል፣ ቢወዱም ባይወዱም ይሰግዱለታል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። የኢየሱስ ክርስቶስ ዳግም ምጽአት የአማኞች ተስፋ ነው ወገኖቼ፣ ለእኔና ለእናንተ ተስፋ ነው። ኢየሱስ ክርስቶስ ይመጣል። በማቴዎስ ወንጌል ምዕራፍ 4 ቁጥር 44 ላይ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በምታስቡበት ሰዓት ይመጣልና ይላል። እንዲሁም በሉቃስ ምዕራፍ 21 ቁጥር 34 ላይ እንግዲህ በገደብ የለሽ ሕይወት በመጠጥ ብዛትና ስለ ኑሮ በመጨነቅ ልባችሁ እንዳይዝልና ያ ቀን እንደ ወጥመድ ድንገት እንዳይደርስባችሁ ተጠንቀቁ በማለት ተዘጋጅተን ጌታን እንድንጠብቀው ትኩረታችን በዓለማዊ ጉዳዮች ላይ ብቻ ተጠምደን የክርስቶስ መምጣት በድንገት እንዳይደርስብን በትጋት መጠበቅ እንዳለብን ያሳስበናል። ኢየሱስ ይመጣል፣ በእርግጥ ይመጣል።
አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እስከ 5 እንዲህ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት እሺ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ምን ብሎላችኋል? በማን ኃይል? በማን ኃይል? በእግዚአብሔር ኃይል ለተጠበቃችሁ፣ በ divine power፣ በመለኮት ኃይል። ይሄ የመለኮት ኃይል፣ ይሄ the divine power፣ ይሄ የእግዚአብሔር ኃይል ከየትኛው ምድር ላይ ካለ ኃያል ነኝ ከሚል ሁሉ በላይ ነው። ከዚህ ኃይል በልጦ አንተን ጎትቶ ሊያወጣ የሚችል ማንም የለም። በምድር ላይ፣ በባህር ውስጥ፣ እንዲሁም ደግሞ በመንፈስ ዓለም ላይ ባሉ መላእክቶች ዘንድ፣ በብርሃንም ዓለም መላእክቶች ይሁኑ በጨለማ ዓለም ሰራዊቶች ዘንድ የትኛውም ኃይል ቢሰበሰብ አንተን ቀጥሮ ጠብቆ ከያዘህ ከመለኮት እጅና ከመለኮት ኃይል ሊበልጥ አይችልም። በመለኮት ኃይል የምትጠበቁ ናችሁ። እስከ ፍጻሜ ድረስ በመለኮት ኃይል ነው የምንጠበቀው። በጾምና በጸሎታችሁ አላለም። በአገልግሎታችሁ፣ በአስራት በበኩራታችሁ አላለም። ፈጽሞ ፍጥረት እኛን ሊጠብቀን አይችልም። ራሳችንን መጠበቅ ስለማንችል እስከ ፍጻሜ ድረስ በመለኮት ኃይል ነው የምንጠበቀው። በመለኮት ኃይል፣ በእግዚአብሔር ኃይል። አባባ እናመሰግንሃለን። ያንተን ኃይል ከድካማችን ጋር ባስተያየንበት ባወዳደርንበት ነገር ምህረት ይደረግልን። የትኛውም ድካምህ ሊያወጣህ አይችልም። Because በብርታትህ አልዳንክ፣ በብርታታችን አልዳንምና በድካማችን ልንጠፋ አንችል። ይሄ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ከዚህ ቃል ጋር ጥብቅ። ይሄንን ቃል ሊያስጥልህ ከሚመጣ ክፍል ጋር ፈጽሞ እንዳታስተናግደው፣ እህ ብለህ እንዳትሰማው። ለዛ ነው ደህንነታችሁን እንድትጠራጠሩ ከሚያደርጉ አገልጋዮች ምን በሉ? ራቁ የምንለው። ስለዚህ በመለኮት ኃይል ምን የምንል ነን? የምንጠበቅ ነን።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድነው ታውቃላችሁ?
ጸሎት ልመና ነው ተብሎ ነው የተነገረን። ነገር ግን ጸሎት ልመና ሆኖም አያውቅም፣ መሆንም የለበትም። ለነገሩ ለምን ብላችሁ ስለማትጠይቁ አልፈርድባችሁም። ግን አንድ ነገር ልንገራችሁ፣ መለመን ማለት ጥርጣሬ ነው። የምትፈልጉት ነገር already በልባችሁ እንደተደረገላችሁ አድርጋችሁ ብትቀበሉና ብታምኑ ኖሮ ይደረግላችኋል ተብላችኋል። Already ይሄን ታውቁታላችሁ። እና ማን ነው ለምኑ ያላችሁ? የሌላችሁ ነገር already እኮ አልተሰጣችሁም። ስትለምኑ የለኝም እያላችሁ ነው። የየለኝም energy ደግሞ የእጥረት energy ነው። የለኝም እያለ አንድ ሰው ሁሌም ቢሆን እያጠረው ነው የሚኖረው። ሁሌም እየተቸገረ ነው የሚኖረው። ከእናንተ separated የሆነ ምንም ነገር የለም። We are all connected ከሁሉም ነገር ጋር። The key is feeling፣ ስሜታችሁ ነው ዋናው guys። ይህንን ብቻ አድርጉ።
ጸሎት ልመና አይደለም የሚል ነው። ከዛ it is all about feeling፣ የመቀበላችን feeling ውጤት ነው። እንደተቀበልን የማመናችን feeling ውጤት ነው። ምክንያቱም ሁላችንም connected ሆነናል። እነዚህ በሙሉ by the way ሃይማኖት ውስጥ የሚጠሩ ቃላት ናቸው እና ሁላችንም connected ሆነናል። አንዳችን ከአንዳችን ጋር connected ሆነናል። ምንም ያጣነው ነገር የለም። ሙሉ ሆነን ነው የመጣነው የሚል ነው እና ህብረተሰባችን ስለ ጸሎት የነገረን የተሳሳተ understanding ነው። ጸሎት ልመና አይደለም። እህት ዓለም፣ የመጀመሪያው ስለ ጸሎት የነገረን ማህበረሰባችን አይደለም። ማህበረሰባችን ባህልን ሊነግረን ይችላል። ማህበረሰባችን አስተዳደግን ሊነግረን ይችላል። ሌላ ሌላ ነገር depict ሊያደርግልን ይችላል። ነገር ግን ጸሎትን የነገረን የእግዚአብሔር ቃል ነው። Okay, then deesis የሚል እዚህ ጋር ዋናው ቃል የግሪክ ቃል አለና earnest የሆነ question ን፣ supplication ወይም ጥልቅ የሆነ humble ሆኖ መቅረብን፣ መለመንን፣ መጠየቅን የሚሸከም ቃል ነው። ሉቃስ ላይ፣ እዚህ ፊልጵስዩስ ላይ እንዲሁም ሌሎች ቦታዎች ላይ እንደምናየው ጥልቅ የሆነ ከአስፈላጊነት የተነሳ፣ አንድን ነገር ከመፈለግ የተነሳ የሚጠየቅ አይነት ጥያቄ ነው። ስለሌለን ማለት ነው። ስለሌለን እዚህ statement ውስጥ contradictory የሆነ ነገር አስተውላችሁ ከሆነ አትለምኑ የሚል ነገር or ልመና ከሆነ negative energy ነው፣ እንደሌላችሁ ነው እንትን የሚለው፣ presuppose የሚያደርገው የሆነ ነገር የላችሁም የሚል ነገር ነው presuppose የሚያደርገው። ጥያቄው in a moment አለሽ ወይ ያ ነገር ነው ማለት። ካለ ለምን አታሳይንም? ሲጀመር መጠየቅ የሚለው እንቀይረው፣ beg የሚለውን ራሱ ጠይቀን የሆነ ነገር እንደሚያስፈልገን በራሱ ራሱ ማሰባችን ያ ነገር የለም እኮ ነው ህይወታችን ውስጥ። በቃ confidence ነው ዋናው፣ feeling ኡ ነው፣ እንደተቀበልን አድርገን አልሽ። ስለዚህ ገና የለም ማለት ነው ህይወትሽ ውስጥ። እንደተቀበል አድርገሽ የምታስቢ ከሆነ ገና ህይወትሽ ውስጥ የለም ማለት ነው። That's to the face value ነው contradict የሚያደርገው፣ የተነሳሽበትን ዓላማ ፊት ለፊት የሚመታ ነው የመጀመሪያ። Then መጽሐፍ ቅዱሳችን ውስጥ እንደዚህ አይነት ጥየቃ ሲሞገስ ነው ያየነው፣ ሲሞገስ ነው ያየነው። ለምሳሌ ፊልጵስዩስ ላይ በጸሎትና በምልጃ አይደለ ጥያቄዎቻችሁን ጸሎቶቻችሁን ለእግዚአብሔር አሳውቁ እንጂ በአንዳች ነገር አትጨነቁ። Supplication የሚል ቃል አለ። መለማመን፣ መጠየቅ፣ earnest የሆነ ጥያቄ፣ submissive የሆነ ጥያቄ ማለት ነው supplication ማለት። Then ለእግዚአብሔር አስታውቁ ነው የሚለው። ስለዚህ submissive ሆናችሁ which is a beggar notion አለው እዛ ጋር or መለመን የሚል አይነት ልመናችሁን አሳውቁ ነው የሚለው። ልመናችሁን አሳውቁ or supplication ኣችሁን አሳውቁ ይላል። ቀጥሎ ኢየሱስ ክርስቶስ አምላካችን approve ያደረገልን የጸሎት አይነት የዛች መበለቷ ሴት ምሳሌ ላይ አንድን ንጉስ እንዲፈርድላት በተደጋጋሚ ስትለምነው፣ በተደጋጋሚ ስትጠይቀው የሚያሳየውን ያንን ምሳሌ ምን ብሎ ነው appreciate ያደረገው? የሰው ልጅ በሚመጣበት፣ ወደ ምድር ተመልሶ በሚመጣበት ጊዜ እንዲህ አይነት እምነት ያገኝ ይሆንን አለ ማለት ነው። You see፣ የሚደነቅ እምነት ነው ሳታቋርጥ ያንን ንጉስ ማስጨነቋ ማለት ነው። Beg ማድረጓ፣ መጠየቋ ምን ተደረገ? Appreciate ተደረገ። በጣም የሚደነቅ እምነት ነው ተባለ ማለት ነው። እዚህ ጋር መዝሙረ ዳዊት ላይ መዝሙረኛውን ተመልከቱ ምን እንደሚል። አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ሚስኪን ነኝ ይላል። ስለዚህ አድምጠኝ እያለ፣ ወደ እኔ ጆሮህን አዘንብል፣ እኔን ስማኝ እያለ መዝሙረኛው ዳዊት በሚናገርበት ንግግር ውስጥ ያንን መሳል የፈለገው ሚስኪን ነኝ፣ ችግረኛ ነኝ በሚል notion ነው። Okay፣ ዝማሬ ነው ይሄኛው፣ ለእግዚአብሔር የሚቀርብ ውዳሴ ነው ይሄኛው። Okay፣ ስለዚህ ችግረኛ ነኝ፣ ምስኪን ነኝ። ስለዚህ idea ው ምንድን ነው? ችግረኛና ምስኪን የሆነ ሰው dependent ነው።
አሁን አንቺ ያወራሽው ደግሞ full ሆነን መተናል የሚለው independency ን የሚሰብክ የ New Age ሃይማኖት አስተምሮ ነው። ምንም የሚጎለን ነገር የለም የሚል በ New Age ውስጥ የሚቀነቀን በምስራቁ ዓለም ላይ ያለ የሃይማኖት አይነት እሳቤ ነው የኛው እንጂ Christianity አይደለም። I don't think Christianity ንም defend እያደረግሽ አይደለም or ስለ Christianity እያወራሽም ያለ አይመስለኝም። ግን የተዋሻቸው ቃላትና የተጠቀምሻቸው ቃላት ክርስትና ውስጥ ስላሉ ነው እኔም መልስ እየሰጠ ያለሁት እንጂ I don't think totally የክርስትና እሳቤ አይደለም እያወራሽ ያለሽው። ለምን እኔ dependent ነኝ፣ dependent ነኝ። ልክ ውሃ ዳር እንደተተከለች ዛፍ ነኝ ነው። ለምን ውሃው ያስፈልገኛል። I need it, I need it፣ ፈልጓለሁ። Okay, then at the same time ደግሞ confidence አለ። ሁለተኛው ሀሳብ ምናልባት confuse እንዳይደረግ ማለት ነው። በ confidence ምን በሉ ጠይቁ፣ የለመናችሁትን እንደተቀበላችሁ አድርጉ። Then ግን precondition አለች። ምን የሚል? እንደ ፈቃዱ አንዳች ብንጠይቅ አይደለም ነው፣ እንደ ፈቃዱ። ስለዚህ ያለ ፈቃዱ የተደረጉ ነገሮችም ሊኖሩ ይችላሉ። Or ዝም ብሎ የራሳችንን ጉዳይ ለማስፈጸም እግዚአብሔርን ጉዳይ አስፈጻሚ አድርገን የምንጠራቸው አይነት እንትኖች ሊኖሩ ይችላሉ፣ ጸሎቶች ሊኖሩ ይችላሉ። እነዚህ ምንም ተቀባይነት የሌላቸው ናቸው የሚሆኑ። ስለዚህ እንደ ፈቃዱ የሆነ ጸሎትን ልንጸልይ ይገባል። That's the point። ነገር ግን after all አትጸልዩ ወደሚል አይነት ነገር ነው or it's about the feeling አይነት ነገር ነው የሚሆነው። Then feeling ከሆነ እሺ I'm sinner, I sin, okay፣ ኃጢአት አደርጋለሁ። Then feel ላርግ ቁጭ ብዬ የሆነ በቃ ኧረ ችግር የለውም ምናምን እያልኩ feel ላርግ፣ ዋናው እሱ ነው። ኧረ እግዚአብሔር አይቆጣኝም፣ እግዚአብሔር ትቶኛል፣ ችግር የለውም እያልኩ feel አድርጌ ይስተካከላል? ይስተካከላል? እዛ ጋር አይስተካከልም። Earnest የሆነ request ያስፈልጋል። Okay, in fact አባት ልጁን በሚጠይቅበት መልክ ነው እሱን የምንጠይቀው ስንጠይቅ። ነገር ግን ምን አለ? በልጁ side confidence አለ። አባቱን ሲለምነው ሲጠይቀው negative energy አይደለም or ይሄ የ loss energy ን አይደለም entertain እያደረገ ያለው።